እንዴት ናችሁ? የህይወት በቤት የ YouTube channel ተከታታዮቻችን፣ ህይወት በቤት እንግዲህ የሚያተኩረው በግል ህይወት፣ በቤተሰብ ህይወት፣ በጋብቻ ህይወት፣ በፍቅር ግንኙነት ላይ ለራሳችንም ጠቃሚ ሌላውም ጠቃሚ የምንሆንባቸውን ግንዛቤን የሚያስጨብጡ ሀሳቦችን ነው የምናነሳው። እንግዲህ አሁን የጀመርነው መጽሐፉን የኔን የጻፍኩትን መጽሐፍ በተመለከተ ለጋብቻችሁ የሚለውን መጽሐፍ አብረን ሀሳቦችን እየተከፋፈልን እናንተም እንድታነቡት፣ እንደገናም ደግሞ ማናቸው መጽሐፍን በተመለከተ ምን የህይወት ጥያቄዎች ካሏችሁ ደግሞ ብትልኩልኝ መልስም ለመስጠት እንዲኖረን እኩል እንድንሄድ መጽሐፌን የማቀርብበት ዝግጅት ነው። ለተወሰነ ጊዜ በዚሁ እንቆያለን ማለት ነው። ባለፈው ጊዜ ፍቅር ማለት በሚል የፍቅርን ትርጉም አንስተን ነበር። ዛሬም ደግሞ በፍቅር ዙሪያ ሆኖ ስለ ፍቅር ማወቅ የሚገቡንን ነገሮችን ትንሽ ጠቆም የሚያደርገውን ከገጽ 9 ጀምሮ ያለውን ሀሳብ እሰጣችኋለሁ። ለምሳሌ አንዱን ላንሳው። የመጀመሪያው ስለ ፍቅር ማወቅ የሚገቡ ነገሮች የፍቅር ኃይል መለወጥ ነው። ፍቅር የመለወጥ አቅምና ኃይል አለው። ስለዚህ የሚናገረው ሀሳብ እዛው ገጽ 9 ላይ ፍቅር ትልቅ ኃይል አለው። ይህም ኃይል አንድን ሰው የመቀየር አቅም አለው። የፍቅር ኃይል ደካማውን ሰው ብርቱ እንዲሆን ያደርጋል። ፍቅርን የሚሰጥ ሰው ፈሪን ሰው ደፋር ያደርገዋል። አይን አፋር የሆነን ሰው ነፃ እንዲሆን ያግዘዋል። ፍቅር ሱሰኛ የሆነውን የማይገባ ባህሪ ያለውን ሰው የመቀየር አቅምም አለው። ብዙዎች የገንዘባቸውን ኃይል፣ የንግግራቸውን ኃይል፣ የእውቀታቸውን ኃይል እንጂ የፍቅራቸውን ኃይል በመጠቀም ገና አልጀመሩም። እንዲለወጥ የምትፈልጉትን ሰው እያጥላሉና እየፈረዱ ነገር ግን እንዲለወጥ እፈልጋለሁ ብለው ብዙ ገንዘብና ጉልበት እያፈሰሱ ቢለፉም ነገሮች አልለወጥ ስለሚሏቸው ግንኙነታቸው አደጋ ላይ ይወድቃል። ስለዚህ ልፋታቸው ፍሬ እንዲኖረው ካስፈለገ መነሻው ፍቅር መሆን መቻል አለበት የሚል ነገር ታገኛላችሁ። ይሄ በትክክል በተጨባጭ የሚታይ ነገር ነው። ፍቅር ሰዎችን መለወጥ ይችላል። ስለ ፍቅር ማወቅ የሚገባን ነገር ብዙ ነገሮቻችንን በፍቅር ስለማናደርግ ነው ፍሬም የምናጣው። እና የመጀመሪያው ስለ ፍቅር ማወቅ ከሚገባቸው ነገሮች አንዱ የፍቅር ኃይል መለወጥ ነው ይላል። ከዛ ደግሞ ፍቅር ደግሞ ትርፍ አለው። ብትነግዱበትም በፍቅር ታተርፉበታላችሁ። የ selfish ለሆነ interest ለራስ ለግል በሚሆን መልኩ ሳይሆን ፍቅርን በአግባቡ ብንገልጸውና ብናሳየው አትራፊ ነገርም return ም አለው ማለት ነው። ስለዚህ የፍቅር ደግሞ ትርፍ ዋስትና ይባላል። ፍቅር ባለበት መካከል በፍቅር ያሉ ሰዎች ሁለቱም ትርፍ አላቸው። ትርፋቸው ዋስትና ነው ማለት ነው። ዛሬ በጋብቻ መካከል በግንኙነት መካከል ትርፍ ያጣ ነው። ለዚህም ነው ፍቅራችን አትራፊ ቢሆን ከትርፎቹ አንደኛው ደግሞ ዋስትና፣ የፍቅር ትርፍ ዋስትና ነው። ዋስትና ምን ማለት ነው? በጋብቻ መካከል በግንኙነት መካከል ሁለት ሰዎች ዋስትና አላቸው ሲባል ምን ማለት ነው? በተለይ ገጽ 10 ላይ ሰዎች በነፃነት ራሳቸውን ይሆናሉ ማለት ነው። ዋስትና ባለበት ቦታ መሸማቀቅ የለም፣ ማፈር የለም። ሰው ራሱን መሆን ይችላል። ራሱን በሚሆንበት ጊዜ ያለውን መልካም ነገር ለመቀበል እንዲሁም ደግሞ የሚታይበትን ጉድለት ደግሞ ለመሙላት ማገዝ ደግሞ የሚቻልበት እድል አለ ማለት ነው። ስለዚህ ዋስትና ባለው ግንኙነት ሰዎች በነፃነት ራሳቸው እንዲሆኑ ያደርጋል። ይህንንም መጽሐፍ ለማግኘት ትችላላችሁ። እንዲሁም ደግሞ አንዱ በሌላው ላይ አይፈርድም። ዋስትና ባለበት ግንኙነት አንደኛው ለሌላኛው አጋዥ እንጂ ፈራጅ አይሆንም። በፍቅራችሁ መካከል እውነትም ዋስትና አላችሁ ወይ? ዋስትና ያለው ጋብቻና ግንኙነት ካላችሁ አትፈራረዱም ማለት ነው። በሶስተኛ ደረጃ ደግሞ ዋስትና ባለበት ግንኙነት ደግሞ እርስ በርስ አንዱ ለሌላው አማካሪና ታማኝ የህይወት አሰልጣኝ ይሆናል። በዚህም ላይ ዝርዝር ሀሳብ እዚህ ላይ ማየት ትችላላችሁ። ገጽ 11 ላይ ያለ ሀሳብ ነው። እርስ በርስ አንዱ ለሌላኛው አለመፍረድ ብቻ አይደለም፣ እንዲያውም አማካሪና ታማኝ የህይወት አሰልጣኝ ይሆናል ማለት ነው። ዛሬ በብዙ ጋብቻ ግንኙነቶች በጉድለት መካከል ሌላውን ለመርዳት የሚታገስ የሚሮጥ የለም። ስለ ጉድለት ግን የሚፈርድ ደግሞ የሚወቅስ ደግሞ አካል አለ ማለት ነው። እንደዚህ መሆን የለበትም። ትክክለኛ ፍቅር ግንኙነት ባለበት ዋስትና ካለ አንደኛው ሌላኛውን ያሰልጣል። ደካማ ነው ያበረታል፣ ጉድለት አለ ይሞላል፣ አያቅም ያሰለጥንና ያሳውቃል። የሚያውቀውን እውቀት መተግበር አልቻለም፣ እንዲህ ብታደርገው እንዲህ ማድረግ ትችላለህ የሚል ነገር ያሳያል። ሌላው የፍቅር ደግሞ ተግባር መስጠት ነው። በጣም ብዙ ሰዎች በፍቅር መቀበልን ነው የሚያስቡት፣ ሲቀበሉ ነው የሚያስቡት። የፍቅር ተግባር መስጠት ነው የሚባል ነገር እኮ አለ። ፍቅር ሰጥቶ መቀበል ነው ይባላል። ግን ፍቅር ሰጥቶ መቀበል አይደለም። ፍቅር እየሰጡ መስጠት ነው። በፍቅረኛሞች መካከል፣ በባልና ሚስት መካከል ሁለቱም የመስጠት አጀንዳ ቢይዙ ሁለቱም እየተቀበሉ መኖር ይችላሉ። እየተቀበሉ መኖር ይችላሉ። አሁን ሁለቱም እየተቀበሉ የማይኖሩት ሁለቱም ለመቀበል ብቻ ስለሚተጉ ነው እና የፍቅር ተግባር መስጠት ነው። እዚህ ጋር አንድ ሀሳብ ባነሳላችሁ ይህንን ደስ ይለኛል። አንድ አንቀጽ ላንብብላችሁ። ፍቅር የሀሳብ ወይም የቃል ብቻ ሳይሆን የድርጊት መሆኑን ቀደም ብለን እንዳየነው የፍቅር ተግባር በዋነኛነት ከመስጠት እንጂ ከመሸጥ ጋር አያያዝም። ብዙዎቻችን ድርጊት ሲባል ወዲያው የሚመጣልን ስጦታና መስጠት ነው። ስጦታ መስጠት ዋነኛ ተግባር መሆኑን እስማማለሁ። ነገር ግን ከሚሰጠው ስጦታ ይልቅ የሚሰጥበት ምክንያት፣ ልብና መንገድ የበለጠ ትርጉም አለው። ብዙ ሰዎች ብዙ ስጦታ ይሰጣሉ። ነገር ግን በስጦታ ያመጡትን ቁስ እንጂ እራሳቸውን አያስገኙም። ቁም ነገሩ ያለው የስጦታው አይነትና ዋጋ ሳይሆን ከሰጪው ማንነትና ድርጊት ጋር ስጦታው መጣጣሙ ላይ ነው በሚል በተለይ መስጠት ሲባል ምን ልስጥ፣ እንዴት ልስጥ፣ ለማን ልስጥ የሚለውን ነገር የመስጠትን ሀሳብ ፍሬያማ እንዲሆን የሚያደርጉ ነገሮች እዚሁ መጽሐፍ ላይ ታገኛላችሁ ገጽ 12 ላይ። እንዲሁም ደግሞ የፍቅር ደግሞ ውጤት አለው። ስለ ፍቅር መታወቅ የሚገባቸው ነገሮችን ነው እንግዲህ እያነሳሁላችሁ ያለሁት። የፍቅር ውጤት ደግሞ አሁንም አንድነት ነው። የሚፋቀሩ ሰዎች በመካከላቸው ፍቅር ያለ ባልና ሚስቶች ወይ ፍቅረኛሞች አንድነትን ገንብተዋል። አንድ የመሆን አቅም አላቸው። አንድ መሆን ደግሞ በጋብቻ መካከል means ነው፣ በራሱ end ም አይደለም። ያሰቡበት ቦታ ለመድረስ በቂ ዝግጅት ያደረጉ የበቁ ሰዎች እንደሆኑ ያሳይላቸዋል ማለት ነው። እዚህም ጋር የፍቅር ውጤት አንድነት ከሆነ እዚህም ጋር አንድ አንቀጽ ላንብብላችሁና ሌላውን እናንተው ልታነቡ ትችላላችሁ። ገጽ 13 ላይ ያለ ሀሳብ ነው። ይህም ይላል፣ የፍቅር መዳረሻ ሁለት ግለሰቦችን አንድ የማድረግ ነው። በግንኙነታቸው ሁልጊዜ መለያየት የሚታይባቸው ሰዎች በመካከላቸው ባለው የፍቅር ሁኔታ ችግር መኖሩን ያሳያል። ፍቅር ቢኖር አንድነትን እስኪገነቡ ድረስ ልዩነቶቻቸውን ለማስወገድ በመትጋት ከሚያራርቃቸው ነገር ከራሳቸው እየገቱ አንድነትን ሊያመጡ በሚችሉ ጉዳዮች ላይ እየሰሩ ይገኝ ነበር። ትልቁ የፍቅር ውጤት እኔ ለማለት የሚችሉ የየራስ ማንነት ያላቸው ሁለት ሰዎችን እኛ ወደ ማለት ማድረስ ነው። በጋብቻ መካከል እኛ የሚል ነገር ከሌለ ወይም እኛ ወደሚለው የባልነትና የሚስትነት ግንኙነት ደረጃ እያደገ ካልሄደ የጋብቻው ሕይወትም ሆነ ሂደት ከባድ እና ደስ የማያሰኝ ይሆናል። ጥቂት የማይባሉ ሰዎች በአንድ ጣሪያ ስር እየኖሩ ተለያይተው ይተኛሉ፣ ተለያይተው ይኖራሉ። በአንድ ቤት ውስጥ ይኖራሉ ማለት ግን በአንድነት እየኖሩ ናቸው ማለት ላይሆን ይችላል። በአንድ ቤት ውስጥ ሁለት ሕይወት እንዲታይ ያደርጋል። ለምንድን ነው እንደዚህ ያደረጋቸው ሲባል የፍቅርን ውጤት አላገኙትም። ፍቅር አንድነትን ያመርታል። Product ኡ አንድ መሆን ነው። በሁለት ሰዎች መካከል ሚስቴ እኔ ነች በሚል ብቻ ሳይሆን ሚስቴ እኔ ነች በሚል ሚስቴን እኔን ያህል እኔ ደስ የሚለኝ፣ እኔ የምፈልገው፣ እኔ ማግኘት የማስበውን ነገር ማግኘት እንዳለባት እያሰብኩኝ እሷን እንደኔ አያታለሁ ማለት ነው። ስለዚህ የፍቅር ትርፍ የመጨረሻው ይህንን ይመስላል ማለት ነው። ዛሬ ፍቅር ተብሎ በጣም የብዙ ሰዎች ሕይወት ሲጎዳ ይታያል። ፍቅር ጎጂ ነው። ፍቅር አጥፊ ነው። በፍጹም እንደዛ መታሰብ የለበትም። ፍቅርን በተመለከተ ይሄ የፍቅርን ትክክለኛ ምንነት ከማወቅ ይልቅ ስሜታዊ ነገሩ ብቻ ነው የሚታሰበው። ዛሬ ይሄ romance ተብሎ ብዙ ወጣቶችን የበላ ያጠፋ ፍቅር ያልሆነ ነገር ይታያል። በፍቅርና በ romance መካከል ያለው ልዩነት ሰዎች ስለማያውቁ ፍቅር የኑሮ ዘይቤ ነው፣ life style አኗኗር ነው፣ ስርዓት ነው። Romance ግን ያንን የሚገልጹ የተወሰኑ ነገሮችን የምናደርግበት ነገር ነው። ከዚህ የተነሳ ለምሳሌ አበባ አልሰጠኝም፣ birthday አላከበረልኝም፣ ይሄን ነገር አይሰጠኝም የሚሉ የተለያዩ ቅሬታዎች ይስተናገዳሉ። ግን አንድ ሰው አበባ ሰጠ ማለት ሕይወቱን ሰጠ ማለት ነው ወይ? Surprise አረገ ማለት እሷን አስደመመ አስደነቀ ማለት አፍቅሯልስ ማለት ነው ወይ? እንዲያውም በ romance በጣም ተጠቃሚ የሚሆኑት ሴቶች ናቸው። ጫና የሚሆነው ወንዱ ላይ ነው። ከዚህ የተነሳ romantic መሆን ለወንዱ ባያምንበትም እጁ ሊያስገባት ያሰባትን ሴት ግን ጥሩ ድራማ ሰርቶ ማጥመድ ይችላል። ምክንያቱም ፍላጎቷና ምኞቷን ያውቃል። ምኞትን ያሟላ በመምሰል ያድናታል፣ እንደ አዳኝ ያድናታል ማለት ነው። እና በአግባቡ ለመኖር ካስፈለገ የፍቅር ምንነት አስቀድሞ ማወቅ ያስፈልጋል። ፍቅርን ተምረነው ካወቅነው በኋላ ብንለማመደውና ብንተገብረው በጣም ጥሩ ነው። ፍቅርን የማናቅ ከሆንን ግን ፍቅርንስ እንዴት መተግበር እንችላለን? ፍቅርንስ እንዴት apply ማድረግ እንችላለን? ይሄ ነገር እንዳይሆንብን ካስፈለገ የፍቅርን ትክክለኛ ነገር በማወቅ ፍቅርን ስንሰጥም ስንቀበልም ጤናማ ህይወት እንዲኖር ያደርገናል። ዛሬ በጣም ብዙ ሰዎች በፍቅር ስም ሲጎዱ ይታያል። በፍቅር ስም ሲበደሉ ይታያል። በፍቅር ስም ተዋደድን እያሉ በወደዷቸው ሰዎች እየተጎዱ ሲናገሩ ፍቅር ጎጂነቱ ነው የሚታሰበው። ወይም ደግሞ የሚባለውና የሆነው ፍቅር በጣም ስለሚለያይ በቃ ፍቅር ሚስጥር ነው ወደሚል ድምዳሜ ይመጣሉ። ግን ፍቅር ምንም ውስብስብ ነገር የለውም። Simple ነገር ነው። ስለ ፍቅር ግን ያላችሁ መረጃና ምንጭ ከየት ነው ያመጣችሁት? ከፊልም አይነግሯችሁም፣ ከ fiction አታውቁትም። ነገር ግን ፍቅር በተግባር ከተገለጡና ፍቅርን በተመለከተ ሕይወትን ባማከሉ መልኩ መረጃዎችን ልትሰበስቡ ይገባል እላለሁ። እና በዚህ መጽሐፍ በመጀመሪያ ላይ እንግዲህ የብዙ ሰዎችም ችግር ይሄ ይመስለኛል። የሚገናኙትም በፍቅር ምክንያት ነው። የሚለያዩትም ደግሞ ፍቅር አልተቀበልኩም በሚል ምክንያት ነው። ብዙ ወጣቶችም እኔ ቢሮ ሲመጡ ለጋብቻ ትምህርት ይሰጣል። የቅድመ ጋብቻ ትምህርት ሊጋቡ ሲመጡ እጠይቃቸዋለሁ። ለምንድን ነው የምትጋቡ ስላቸው በጣም ስለምንዋደድ ይሉኛል። እስቲ ምን ማለት ነው ትንሽ ዝርዝር ነገር ስጡኝ ስላቸው በቃ deep feeling ስላለኝ ነው ብለው ይናገራሉ። የሚፋቱቱ ደግሞ ሰዎች ይመጡና መፋታት እፈልጋለሁ ይላሉ። ለምንድነው የምትፋታው ምክንያት ሲባል ለእሷ ያለኝ feeling አልቋል፣ ጠፍቷል የሚል ነው። እንግዲህ feeling ኡ ሲኖር ሊኖሩ ሲጠፋ ሊፋቱ ከሆነ ያጋባ ፍቅር እንዴት አያኖርም? እነዚህ ነገሮች ሁሉ ማስተዋል ይጠይቃሉ። እና በዚህ መጽሐፍ ውስጥ ፍቅርን ሙሉ ነገሩ ምናልባትም ከፊልም፣ ከልምድ፣ ከሰዎች ታሪክ የተለዩ እይታዎችን ማግኘት ትችላላችሁ። እና ይህን መጽሐፍ ውሰዱና የፍቅርን ሙሉ ግንዛቤ እንድትይዙ እጋብዛችኋለሁ ማለት ነው። ይህን መጽሐፍ ለመጻፍ በጣም ረጅም ጊዜ ወስዶብኛል። እንዳልኳችሁ የመጀመሪያው ምዕራፍ የትርጉም ምዕራፍ ስለሆነ ፍቅርን በአግባቡ እንድትተረጉሙ በጣም ይረዳችኋል። በተለያዩ መጽሐፍት ቤት ታገኛላችሁ። እዚህ screen ላይ በምታዩትም ደግሞ ስልክ ቁጥር ብትደውሉ የት እንደምታገኙ በአቅራቢያችሁ የሚሸጥበት ቦታም እነግራችኋለን። ቢሮአችን ብትመጡ አለ። 4 ኪሎ አካባቢ ያሉ መጽሐፍት ቤቶች፣ ቦሌ አካባቢ ያሉ ጌት ኮሜርሻል ላይ ታገኛላችሁ። መረጃ ከፈለጋችሁ ልትደውሉልን ትችላላችሁ ማለት ነው። ስላዳመጣችሁኝ በጣም አመሰግናለሁ። ይህንን መጽሐፍ ይዛችሁ ደግሞ አሁን ገጽ 15 ላይ ደርሰናል። ገጽ 15 ደግሞ ጋብቻ ማለት ብሎ ጋብቻን ይተረጉማል። ብዙዎቻችን የጋብቻችን ትርጉማችን ጋብቻን የማይመጥን ይሆንና እንጋባና በጋብቻችን በቃ እንሰናከላለን፣ ይበላሽብናል። እና ላገባንም እንደ ትርጉሙ እየኖርን ለመሆናችን፣ ላላገባንም ከወዲሁ ስናገባ ምን ውስጥ እንደምንገባ የሚያሳውቅ ሀሳብ እናያለን። በሚቀጥለው ቀን የጋብቻን ትርጉም ደግሞ አሳያችኋለሁ። ስላዳመጣችሁኝ እጅግ አድርጌ አመሰግናለሁ።